ሰላም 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 የዝግጅታችን ታዳሚዎች እንደምናላችሁ። እግረ መንገዴን ዛሬ በደረስኩበት አካባቢ ያየሁትን አንድ ነገር ይዤ መጥቻለሁ። እንድትከታተሉት በአክብሮት ጋብዛለሁ። መልካም ጊዜ። አሁን ያለሁት ጂንካ ከተማ ነው። ጂንካ ከተማ የአቡነ ተክለ ሃይማኖትና አቡነ ኢየሱስ ሞዓ ገዳም ነው። ይህ ገዳም እንግዲህ በከተማ ውስጥ ከሚገኙ ረዘም ያለ እድሜ ካላቸው አብያተ ክርስቲያናትና ገዳማት መካከል አንዱ ነው። በዚህ በጂንካ ከተማ ላሉ ብቻ ሳይሆን በዞኑም ላይ ላሉ አብያተ ክርስቲያናት የተወሰኑ ማሳያ ሊሆኑ የሚችሉ የልማት ስራዎችንም እያከናወነ መሆኑን ተመልክቻለሁ። ከዛ በተጨማሪ ቤተ ክርስቲያኑ ገዳሙ መግቢያ ላይ ደግሞ አንድ ትልቅ ሾላ ይገኛል። ይህ ሾላ እንግዲህ ቅጠሉም ቅርንጫፎቹም ዋናው ግንዱም እስከ ስሩ ድረስ የምናየው እርስ በእርስ የተያያዘ ነው። ነገር ግን አሁን የምንመለከተው ደግሞ በአንድ ወቅት ላይ የተንጠለጠለ ቅርንጫፍ እንደነበረ፣ ከዛ በኋላ ይህ ቅርንጫፍ ወደ ስር ወደ መሬት ገብቶ ደግሞ እንደገና ስር ያወጣ መሆኑን ተመልክቻለሁ። በዚህ ጉዳይ ላይ ታሪኩንም የሚያውቁና የሚያስረዱን አንድ ካህን ጋብዣለሁ። እኚህ ካህን ቀሲስ አበባየው ፍቃዱ ይባላሉ። እጅግ በጣም አድርጌ አመሰግናለሁ። እስቲ ስለዚህ አካባቢ የተወሰነ ነገር ይንገሩኝ።
እንግዲህ አሁን አካባቢ ያለ ነው ጂንካ እንዳላችሁት አንቀጸ ብፁዓን አቡነ ተክለ ሃይማኖት ገዳም ነው። ይሄ ታሪካዊ ጥንታዊ ገዳም ነው። በዚህ ገዳም ላይ ከገዳሙ ምስረታ ጀምሮ የነበረ ሾላ ዛፍ ነው። ይህ እንግዲህ ዛፉ ረዥም ዓመት ያስቆጠረው እንደምታዩት ቅርንጫፍ ግንዶቹ በጣም ትልቆች ናቸው። ዋናው ግን ለየት የሚያደርገው ግን ይሄ ግንድ ነው። ይሄ ግን በተፈጥሮ ስር ማንኛውም ዛፍ ይኖረዋል። ይሄ ስር አይደለም። አሁን ላይ በአይናችን ለምንመለከተው ስር ነው የሚመስለው። ቅርንጫፉ እንደምታዩት ከዛ አንድ ቅርንጫፍ ወርዶ ነው የቅርንጫፉ ጫፍ ስር ሆኖ የተያያዘው እና ይሄ የእግዚአብሔር ድንቅ ታምር ይታየበት ነው። በተመሳሳይ ያም እንደምታዩት ዛፉን ደግፎ ያለው ቅርንጫፉ ወርዶ ስር ሆኖ ነው። ቅርንጫፍ ስር ሊሆን ስርም ቅርንጫፍ ሊሆን አይችልም በእጽዋት ሳይንስ በተፈጥሮ ሕግ። ግን ይሄ ከተፈጥሮ ሕግ ውጭ በሆነ ስርዓት የእግዚአብሔር ድንቅ ታምር የተገለጠበት የሾላ ዛፍ ነው ማለት ይቻላል። ይሄ ሾላ ቅርንጫፉ ስር ስሩ ቅርንጫፍ የሆነለት የእግዚአብሔር ድንቅ ስራ የተገለጠለት ሰፊ የተገለጠበት ሰፊ የሾላ ዛፍ ነው ማለት ነው።
ገዳማት ላይ ብዙ እጽዋት ይበቅላሉ፣ ትልልቅ ዛፎች ይኖራሉና እርጅና እንኳን ሲጫናቸው ከመጥፋት ይልቅ ያንኑ እርጅናቸውን እያደሱ የሚሄዱበትን ነገር እናያለን። ከዚህ ጋር የሚያገናኛቸው ነገር ይኖራል።
ያ ተፈጥሯዊ ነው። አንድ እርጅናቸውን የሚያድሱ ዛፎች አሉ፣ ረዥም ዓመት የሚቆዩ ዛፎች አሉ። ግን የእጽዋት ሳይንስ ባለሙያዎች ሊያጠኑት ሊመራመሩበት ምናልባት ይችላሉ። ይሄ ከተፈጥሮ ሕግ ውጭ ነው ያልኩት ለዛ ነው። ቅርንጫፍ ወርዶ መሬት ቢነካ ይበሰብሳል እንጂ ወደ ስር ገብቶ መሬት ውስጥ ዘልቆ ገብቶ ራሱ ስር ሊሆን አይችልም። ይሄ ግን ከዛ በተለየ ሁኔታ ቅርንጫፉ ወርዶ ስር ከሆነ በኋላ መልሶ ዛፉን ደግፎ ነው የምናየው። ይሄ በአንድ ወቅት ቀጭን የነበረ አሁን ግንዱ እየፈሳ ተመልሶ ለዛፉ ድጋፍ ሆኖ ዋናው ግንድ ሾላው እንደምናየው ሶስት ትልቅ ሰፋፊ ግንዶች አሉት። ይሄም በሶስቱ ስላሴ በሚመስል ሁኔታ ነው። በእውነት ሶስቱም ከስር እየወጡ ነው እንደምታዩት። ግን በተለየ ሁኔታ ደግሞ ተደግፈውት ቅርንጫፋቸው ስር ሆኖ ድጋፍ ሆኖ በተፈጥሮ ሰው የደገፈው በሚመስል ሁኔታ ይሄ አሁን ዛፍ ጸንቶ እንዲቆም አንዳንድ ጊዜ ድጋፍ ይደረግለታል። ወይም ደግሞ ፍሬው መሸከም ግንዱ መሸከም ሲያቅተው እንዲጸና ድጋፍ ይደረግለታል። ከዛ ውጪ ራሱን በራሱ በተፈጥሮ የደገፈ ሾላ ነው ማለት ነው። ያን ደግሞ ያደረገው ቅርንጫፉን ግንድ በማድረግ ነው እና ይሄ ልዩ ያደርገዋል።
እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ አብያተ ክርስቲያናትን በተለይ ለየት የሚያደርጋቸው ነገር የእጽዋት ጥበቃ ነው። የአካባቢ የደን ሽፋንን በመጠበቅ በኩል ከፍተኛ አስተዋጽኦ እያበረከቱ የሚገኙት አብያተ ክርስቲያናት፣ አድባራትና ገዳማት ናቸው። በተለይ የኢትዮጵያ ገዳማት ለእንደነዚህ አይነት የእጽዋት ጥበቃ ከፍተኛ የሆነ ትኩረት የሚሰጡ ተቋማት ናቸው ብለን ልንወስድ እንችላለን። አብያተ ክርስቲያናት ባሉበት አካባቢ ዙሪያውን አጸዱን የሚተከሉ ዛፎች ከሌሎች አካባቢዎች በተሻለ ሁኔታ ልንል የምንችለው የጽድቀት መጠናቸው ከፍተኛ ነው። እንክብካቤ የሚደረግላቸዋል። ሰዎች ዛፎችን፣ እጽዋትን ጠብቀው ተንከባክበው አሳድገው በስራቸው ደግሞ በጥላቸው የሚጠለሉበት፣ ጸሎት የሚያደርሱበት፣ ከፈጣሪያቸው ጋር የሚነጋገሩበት ሁኔታ ይፈጠራልና ይህ ለየት ያደርጋቸዋል። አሁን የተመለከትነው የሾላ ዛፍም ከዚህ ካነሳነው ጋር ቀጥተኛ ቁርኝት ያለው፣ ግዝፈቱ ብቻ ሳይሆን እርስ በርስ መደጋገፉ፣ አንዱ ሌላው ሊወድቅ ያለው ደግፎ መቀመጡ የተለየ ያደርገዋል ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቻናሉን subscribe ያላደረጋችሁ subscribe እንድታደርጉ በዚህ አጋጣሚ እጋብዛለሁ። መልካም ጊዜ።